በቅርቡ በተካሄደው የኢትዮጵያ እግር ኳስ ፌዴሬሽን የፕሬዝዳንትና ስራ አስፈጻሚ ምርጫ ዙሪያ የምርጫው አስፈጻሚ ኮሚቴ ሶስት ምዕራፍ የነበረውን የምርጫ ሂደት በዝርዝር አቅርበዋል። የምርጫው ሂደት ስኬታማ በሆነ መልኩ መጠናቀቁን የምርጫ አስፈጻሚ ኮሚቴ ሰብሳቢ ኃይሉ ሞላ ገልጸዋል።
በምርጫ አስፈጻሚ ኮሚቴ በኩል በመጨረሻ ላይ ተገናኝተን ስራችንን ገምግመናል። ያን ሁሉ ውጣ ውረድ አልፈን ብዙ ነበር ሲባል የነበረው፣ አንድ ቀን ትዝ ይላችሁ እንደሆነ ምርጫ 12 ቀን ሲቀረው አንድ የእናንተ ባልደረባ አቶ ኃይሉ ምርጫው ይካሄዳል ወይ ሲለኝ በደንብ ይካሄዳል ነበር ያልኩት። በዛ ቃላችን መሰረት ምርጫውን አስፈጽመን ዛሬ ከእናንተ ጋር በማጠቃለያ ፕሮግራም ላይ በመገናኘታችን ደስ ብሎኛል።
በኮሚቴው አባላት ላይ ከምርጫው በፊትና በኋላ ጫናዎች እንደነበሩ የኮሚቴው ምክትል ሰብሳቢ በለጠ ዘውዴ ተናግረዋል።
ይህንን አስፈጻሚነት ለቀን እንድንወጣ በርካታ ግፊት ተደርጓል። በውጭ በርካቶች ለቀን እንድንወጣ፣ ከአስመራጭነት ራሳችን እንድናገል በርካታ ግፊቶች ተደርገዋል። ነገር ግን የጠቅላላ ጉባኤ አባላት የሰየመንን፣ የጠቅላላ ጉባኤ አባላት እምነት የጣለብንን ደግሞ እምነት አጉድለን ጥለን የማንወጣ ስለሆነ ቢያንስ ይሄ ምርጫን ማስፈጸም ነው የሚጠበቅብን። የሚመጣውን ነገር በጸጋ መቀበል ይኖርብናል። ለሚመጣው ነገር ደግሞ ራሳችንን ለዚህ እግር ኳስ፣ ለዚህ ስፖርት፣ ለዚህ ሕዝብ አሳልፈን መስጠት አለብን ብለን ራሳችንን ከውጭ ያለ ግፊት ሳይበግረን ይህን ምርጫ ለማስፈጸም ችለናል።
ምርጫው ከተካሄደ በኋላ በተለያዩ መንገዶች ከተመራጮች ቅሬታዎችን ቢሰሙም ለኮሚቴው በሕጋዊ መንገድ በምርጫው ሂደት ዙሪያ የቀረበ ቅሬታ አለመኖሩን ሰብሳቢው አንስተዋል።
ከተመራጮችም የደረሰን ነገር የለም። ከማንም ወገን አብረን ነን። አቶ በለጠ አጠገቤ አለ። መቼም ቅዳሜ ከ8 ሰዓት ጀምሮ ማታ 3 ሰዓት ነው የተለያየ ነው። የመጣችልን ጥሪ እቺ የፖሊስ ኮማንደሩ ምንድን ነው የምርጫ ህጋችሁ፣ መተዳደሪያ ደንባችሁስ ምንድን ነው? እንደዚህ አይነት claim መጥቷል እኛ ጋር፣ እንዴት ነው የምናስተናግደው ሲባል ከሱ ጋር ከተወያየነው ውጪ ከየትኛውም ተመራጭ 32 ለስራ አስፈጻሚ ኮሚቴ፣ 3 ለፕሬዝዳንት፣ ከ35ቱ አንዳቸውም ደውለውልን አያውቁም።
የፕሬዝዳንትና ስራ አስፈጻሚ ምርጫ አስፈጻሚ ኮሚቴው በቀጣይ በሚካሄዱ የፌዴሬሽኑ ምርጫዎች ላይ ቢስተካከሉ በሚሏቸው መመሪያዎችና ደንቦች ዙሪያ ለማስተካከል የሚረዱ መነሻ ነጥቦችን ማዘጋጀታቸውን አቶ ኃይሉ ገልጸዋል።
ከ4 ዓመት በኋላ የሚካሄደው ምርጫ የዘንድሮ ምርጫ ያለፈባቸውን ኮረኮንች በተወሰነ መልክ በሚያጸዳ መንገድ የምርጫ ደንቡም የመተዳደሪያ ደንቡ የሚሻሻል ከሆነ እሱን visit እንዲያደርጉት ጠቅላላ ጉባኤው እንዲያየው። ከዛ ውጪ ተጨማሪ ለምሳሌ አሁን በጣም ትልቁ ችግር ሆኖ ሲነሳ የከረመው ከዚህ ከመራጮችን ከማማለል ጋር የተያያዙ ጉዳዮች ሲነሱ ሰምታችኋል። እና እሱን በተመለከተ የተወዳዳሪዎች code of ethics እንዲወጣ ሁሉ recommend አድርገናል። ሌሎች በጣም ሰፋፊ ነገሮች እዚህ ችግር ላይ የታዩ ነገሮች ትኩረት ተሰጥቶባቸው ይሄ አሁን ባለፈው የዛሬ 4 ዓመት አፋር ላይ ያጋጠመው ብዙ ሳንማር የዘንድሮን አካሂደናል። ከ4 ዓመት በኋላ በሚካሄደው ግን በተቻለ መጠን የጠሩ ህግጋት እንዲኖሩ፣ ህግጋቱን የምናስፈጽምበት መመሪያዎች እንዲዘጋጁ የሚል recommendation ነው የጻፍነው። እሱን ለፌዴሬሽኑ ጽሕፈት ቤት ቅርብ ጊዜ እናቀርባለን።